ጤና ይስጥልን ተመልካቾች፣ እንደምን ውላችኋል? መስከረምና ሀብተነህ እንደምን ውላችኋል? እናንተም እንግዲህ እንደሚታወቀው ቀደም ሲል እናንተም አንዳንድ ሀሳቦችን ስታነሱ እንደነበረው በዘንድሮ የ2014 ዓ.ም የጥምቀት የከተራ በዓል በመላው ሀገሪቱ እየተከበረ ነው የሚገኘው። እኛ አሁን በምንገኝበት በዚህ በሐዋሳ ከተማም የከተራ በዓል በድምቀት ነው እየተከበረ የሚገኘው። ታቦታቱ ከደብራቸው ወጥተው ወደ ጥምቀተ ባህር ጉዞ እያደረጉ ይገኛሉና ይህንን ሁነት የደቡብ ሬዲዮና ቴሌቪዥን ድርጅት እዚህ ሐዋሳ ከሚገኘው ጊዜያዊ ስቱዲዮአችን እንደዚሁም በሆሳና ከተማም ባልደረባችን ባየ በልስቲ እዛው ይገኛል ከቤተልሔም መኳንንት ጋር። ከዛም ያለውን ሁነቶች በቀጥታ ወደ እናንተ ነው የምናደርሰው። እዚህ ሐዋሳ ያለውን ብሩክ ፋንታና ጸጋ ዮሐንስ ከእናንተ ጋር ቆይታ እናደርጋለን ከመላው ጊዜያዊ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንደሚታወቀው እንግዲህ ብሩክ፣ ዘንድሮም የከተራ በዓል ከወትሮ ለየት ባለ መልኩም በየአደባባዮቹም በድምቀት ነው እየተከበረ የሚገኘውና አሁን ከበስተኋላችን እንደምንመለከተውም የተለያዩ ታቦታት እንግዲህ ወደ ማረፊያቸው ወይንም ወደ ማደሪያቸው ጥምቀተ ባህር ጉዞ ማድረጋቸውን ጀምረዋል።
አዎ፣ እንግዲህ ከበስተኋላችን የምትመለከቱት ተመልካቾቻችን ከተለያየ አካባቢ የሚገኙ ታቦታት እንግዲህ ቤተ መቅደሳቸውን ጥለው ወደ ጊዜያዊ ወደ ተዘጋጀላቸው ቦታ እየመጡ ነው። ከወልደ አማኑኤል አካባቢ፣ ከሪፈራል እንዲሁም ደግሞ ከሞኖፖል አካባቢ ያሉ ጽላተ ታቦታትም አንድ ላይ መጥተው በአሁኑ ሰዓት እንግዲህ ገብርኤል ቤተክርስቲያን፣ ቅዱስ ገብርኤል ቤተክርስቲያን ጋር ተገናኝተው ወደ ጥምቀተ ባህር የሚያደርጉትን ጉዞ ለመጀመር ተዘጋጅተው ነው የሚገኙት።
አዎ፣ እንግዲህ እንደሚታወቀው በሐዋሳ ጥምቀተ ባህር በርካታ ታቦታት ናቸው ወደ ማደሪያቸው የሚሄዱትና ምናልባትም እኛ ካለንበት በተቃራኒው ባለው መንገድ ላይ ደግሞ የቅድስት ሥላሴ እንደዚሁም የማርያም ታቦታትም እዛው በአንድ አቅጣጫ ተገናኝተው ነው ወደ ማረፊያቸው የሚሄዱት። በዛ ማረፊያቸው ላይም ሌሊቱን ሙሉ በቅዳሴ በጸሎትና በዝማሬ ታጅበው በነገው ዕለት እንግዲህ ይመለሳሉ ማለት ነው። እንደሚታወቀው እንግዲህ የከተራ በዓል በመላው ኢትዮጵያ ነው በድምቀት እየተከበረ የሚገኘውና በሐዋሳ ከተማ ያለው ድባብ እጅግ ደማቅ ነው። የዘንድሮ የከተራ በዓል እንግዲህ ሰላማዊ እንደዚሁም የጎብኚዎችን ቀልብ መሳብ በሚችል መልኩ መከበር እንዳለበት ከፌዴራል ጀምሮ በርካታ ስራዎች ነው ሲሰሩ የነበረውና በተለይ ከሰላም ረገድ ፍጹም ሰላማዊ ሆኖ እንዲከበር በማድረግ በኩል የጸጥታ ኃይሉ እንደዚሁም ከተማ አስተዳደሮች በልዩ ትኩረት ነው እየሰሩ የሚገኘው። በዋነኝነትም የዚህ ምክንያቱ እንደሚታወቀውም በሀገራችን ላይ በተለያዩ መንገዶች እንግዲህ ከሰላም እጦት ጋር በተገናኘ አገሪቱ ሰላም ብትሆንም በመላው አገሪቱ ሰላም የለም የሚሉ በርካታ ነገሮች ሲነሱ እንደነበር ይታወቃልና ይሄንንም እንግዲህ የነሱ የሚያነሷቸውን ትርክቶች ውድቅ እንዲሆን ከማድረግ ረገድም እንግዲህ በተለይ የጥምቀት በዓል ፍጹም ሰላማዊ ሆኖ እንዲጠበቅ እንዲከናወን በማድረጉ በኩል ሁሉም ማህበረሰብ ድርሻው እንዲወጣ ጥሪ ሲቀርብ ነበርና አሁን እንደምንመለከተው በሐዋሳ ከተማ እየተከናወነ ያለው የከተራ በዓል እንግዲህ ፍጹም ሰላማዊ በሆነ መልኩ እንደዚሁም በህብረ ዝማሬ ከዚህ ባለፈም እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው በአማረ አልባሳት እንግዲህ የከተራ በዓል እየተከወነ ነው የሚገኘው። የሰንበት ትምህርት ቤት ተማሪዎችም ለወራት ዝግጅት ሲያደርጉ ነው የነበረው በዚህ በከተራ በዓል ላይ የተለያዩ ትዕይንቶችን ለማሳየት። ከዛ ባለፈም እንግዲህ ወጣቶችም የተለያዩ ባህላዊ ዜማዎቻቸውን የሚያዜሙበት እንደመሆኑ መጠንም ለረጅም ጊዜ በየሰፈራቸውም በየአካባቢያቸው የተዘጋጁትን ነገርም ለታዳሚያን ለማቅረብ እንግዲህ ዝግጅት ባደረጉት መሰረት በዛሬው ዕለት እንግዲህ እነዚህን እውነቶች እየተመለከትን ነው የምንገኘው።
አሁን እንግዲህ ቀደም ሲል እንዳልከው ጸጋብ፣ በአሁኑ ሰዓት በተለይ ደግሞ የዘንድሮውን ጥምቀት ምናልባት ለየት ከሚያደርጉት ነገሮች አንዱ የተለያዩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች፣ የኢትዮጵያ ወዳጆች በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ወደ ሀገራችሁ ግቡና ሀገራችሁ ሰላም መሆኗን፣ ሀገራችሁ እንደሚወራው አለመሆኗን አሳዩ በተባለበት መሰረት እንግዲህ የተለያዩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች፣ የኢትዮጵያ ወዳጆችም እንግዲህ ወደ ኢትዮጵያ መጥተው ወደ ተለያየ አቅጣጫ ተመዋል። በአሁኑ ሰዓት ላይም በርካታ ዲያስፖራዎች ከውጭ የመጡ ኢትዮጵያ ውስጥ እንዲሁም ደግሞ እዚህ መዲናችን ሐዋሳ ላይም ይገኛሉ። ሐዋሳ ላይ ትላንትም ከትላንት በስቲያም እንዲሁ ዲያስፖራዎች በተለይ በልማት እንቅስቃሴው ላይ በሚያደርጉት ኢንቨስትመንት ላይ ከመሳተፍ አንጻር ተሳትፏቸውን እያሳዩ ነበርና እነዚህ ዲያስፖራዎች መልሰው ከረዥም ዓመታት በኋላ እዚህ ሀገራቸው ተገኝተው በትውልድ አካባቢያቸው ላይ ተገኝተው ጥምቀት እንዴት ይከበራል፣ ጥምቀት ምን ይመስላል የሚለውንም ምናልባት ትዝታቸውንም ጭምር የሚያዩበት ነውና አንደኛው እሱ ነው። ከዚህ በተጨማሪም ባለፈው ዓመት ከማክበራችን አንጻር ስናየውም ከሰላም አንጻርም የዘንድሮ በጣም የተረጋጋ ነው። ምክንያቱም የተለያዩ ችግሮች ነበሩ አምና ላይ። ዘንድሮ ጥምቀት በተወሰነ መልኩ ይሄንን ችግር የቀረፍንበትና ኢትዮጵያኖችም አንድ ሆነን በጋራ ሆነን የምናከብረው ጥምቀት ነው። እንግዲህ ታቦታቱ በጊዜያዊነት ወደ ተዘጋጀላቸው ቦታዎች እየሄዱ ነው። ከተራ ነው ዛሬና ከተራ ማለት ከተረ ውሃ ገደበ ማለት ነው። ይሄም ውሃን አቆመ ነው። በተለያዩ ቦታዎች ላይ ውሃ ወንዝ ዳር እንዲሁም ደግሞ ወንዝ ከሌለ ደግሞ ውሃ ይሰራና እዛ ቦታ ላይ ታቦታቱ ይሰፍራሉ። ከዛ በኋላ ደግሞ ኢየሱስ ክርስቶስ በዮርዳኖስ መጠመቁ ምክንያት በማድረግ ምእመናኑም የሚጠመቁበት ነው። ከዚህ በተጨማሪም እንግዲህ ከሃይማኖታዊ በዓል በተጨማሪ ይሄ የአደባባይ በዓል ነው፣ ባህላዊ እሴትም ያለው ነውና የክርስትና እምነት ተከታይ ብቻ ሳይሆን ማንም ሰው በዚህ ላይ መጥቶ የሚሳተፍበት፣ ትዕይንቱን የሚመለከትበትና የአደባባይ በዓል ከመሆኑ አንጻር የራሱን ባህላዊም ሃይማኖታዊም ስርዓት የሚከወንበት ነው።
እንግዲህ የጥምቀት በዓል እንግዲህ ከኢትዮጵያም አልፎ የዓለም ቅርስ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማይዳሰሱ የዓለም ቅርስ ካስመዘገቡት ቅርሶች መካከል አንደኛው ይህ የጥምቀት በዓል ነው። ከዛ ባለፈም የመስቀል ደመራ በዓልም በዩኔስኮ መመዝገቡ ይታወቃልና ይሄ ከሃይማኖታዊም ከባህልም ባለፈም ደግሞ ለሀገሪቱ ኢኮኖሚ ገቢ ማድረግ ከፍተኛ ድርሻ እንደሚኖረው ይታመናልና ለዚህም እንግዲህ በየአድባራቱም ሰፊ ስራዎች ነው እየተሰሩ የሚገኙትና የጥምቀት በዓል ከዓመት ዓመት እየተናፈቀ የሚከበር በዓል ነው። እንግዲህ ኢየሱስ ክርስቶስ በፈልገ ዮርዳኖስ መጠመቁን ተከትሎ እንግዲህ በሃይማኖታዊ ስርዓቱ የመጣው የጥምቀት በዓል ከዚህ ባለፈም እንግዲህ ለበርካቶች የገቢ ማስገኛ እንደሆነም ይታወቃል። በኋላ ላይ የተለያዩ መረጃዎችን ወደ እናንተ ወደ ተመልካቾች እያደረስን ነው ቆይታ የምናደርገው። የካሜራ ባለሙያዎቻችን ከደቂቃዎች በኋላ እንግዲህ ያለውን ሁነት በተለይም ከቅዱስ ገብርኤል ተነስተው በጋራ ጉዞ እያደረጉ የሚገኙ ታቦታትን አጠቃላይ የጉዞ ድባባቸው ምን ይመስላል የሚለውን የካሜራ ባለሙያዎቻችን ከጥቂት ደቂቃዎች በኋላ ወደ ተመልካቾች የሚያደርሱ ነው የሚሆነው።